ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂብ አዳዲስ መረጃዎቻችን ጀምረዋል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። በኢትዮጵያ ለአንድ ሰሞን ረገብ መስሎ የታየው የነበረው የጸጥታ ችግር ዳግም አገርሽቷል። ባለፈው ቅዳሜ በምዕራብ ወለጋ ዞን ጊምቢ ወረዳ ከ100 በላይ ሰላማዊ ሰዎች መገደላቸውን የዓይን እማኞችም ተናግረዋል። የኦሮሚያ ክልል መንግስትና የኢትዮጵያ ሰብአዊ መብቶች ኮሚሽንም ግድያውን አረጋግጧል። የሰብአዊ መብት ተሟጋቹ ድርጅት ትላንት ባወጣው መግለጫው መንግስት ሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆነ የመከላከል እርምጃዎች እንዲወስድ፣ ማንኛውም ሁኔታ የሲቪል ሰዎች የጥቃት ኢላማ እንዲያደርጉ ተገቢ የሆነ ጥንቃቄ ጥበቃ እንዲያደርግ እንዲሁም ለችግሩ ዘላቂ መፍትሄ እንዲፈላልግም ጠይቀዋል። ባለፈው ሳምንት በምዕራብ ኦሮሚያና በጋምቤላ ክልል በታጣቂዎችና በመንግስት የጸጥታ ኃይሎች መካከል ተፈጥሮ የነበረው ግጭት በሰላማዊ ሰዎች ላይ ብርቱ ጉዳት መድረሱ እንዲሁ ተዘግቦ ነበር። በሰሜኑ የሀገሪቱ ክፍል የፌዴራሉ መንግስት ከትግራይ ኃይሎች ጋር የሰላም ድርድር ለማድረግ ፍላጎት እንዳላቸው በተናጠል ቢያሳውቁም ድርድሩ ብርቱ ፈተና እንደሚጠብቀው በርካቶቹ ይናገራሉ። አንዴ ረገብ አንዴ ከረር እያለ ነገር ግን የሰላማዊ ዜጎች ሕይወት በግፍ እየነጠቀ የቀጠለው የሀገሪቱ ቀውስ መቋጫው ምን ይሆን? የብዙዎች ጥያቄ ነው ሲል DW ዘግቧል። በአዲስ አበባ በትላንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው ማለፈውን የአዲስ አበባ ከተማ ፖሊስ ዋቢ አድርጎ ኢትዮ ኤፍኤም 107.8 ሬዲዮ ዘግቧል። ታዳጊዎቹ ለሞት የተዳረጉት ኳስ ለማውጣት ወደ ወንዝ በመግባታቸው መሆኑን ነው ፖሊስ ያስታወቀው። አደጋው የደረሰው ትላንትና 9 ሰዓት አካባቢ በንፋስ ስልክ ላፍቶ ከተማ ወረዳ 10 በተለምዶ ቀይ አፈር ተብሎ የሚጠራው አካባቢ መሆኑ የተነገረው። በአሁኑ ሰዓትም አስክሬናቸው ወጥቶ ለምርመራ ወደ ሆስፒታል መላኩን የፖሊስ መረጃ ያስረዳል። ሕይወታቸው ያለፈው ታዳጊ ትንሣኤ ጌታቸው ዕድሜ 9 ሲሆን ሙባረክ ኸይሪ ደግሞ የ14 ዓመት ታዳጊ ነበሩ። የተያዘው ክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ በመሆናቸውና የወንዝ ዳርቻ ጥንቃቄን የሚሹ ስለሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው የአዲስ አበባ ፖሊስ ኮሚሽን ማሳሰቡን ኢትዮ ኤፍኤም 107.8 ሬዲዮ ያገኘነው መረጃ ያሳያል። የኢትዮጵያ እስልምና ጉዳዮች አስቸኳይ መረጃ አውጥቷል። የዘንድሮ ሀጅን በተመለከተ ዙልቃይዳ 20 1443 ዓመተ ሂጅራ በኮቪድ-19 ምክንያት ላለፉት 2 ዓመታት የሀጅ ጉዞ ከተቆረጠ በኋላ ዘንድሮ መጀመሩን ይታወሳል። የሀገራችን ሁጃጆች ይህንን የተቀደሰ ጉዞ ለማድረግ በከፍተኛ ጉጉት ሲጠባበቁት እንደነበረም ይታወቃል። ይህ በእንዲህ እንዳለ ባለፈው የመጅሊሱ አጠቃላይ አመራር የስራ ሽግግር በማድረጉ ምክንያት የቀድሞው ስራ አመራር ተገቢውን ስራ የማረከብ ሂደት በወቅቱ ማድረግ ባለመቻሉ አዲሱ ጊዜያዊ አመራር ሙስሊሙ የሚመጠነውን አገልግሎት ለመስጠት አልተቻለም። በተጨማሪም የቀድሞ አመራር በሀጅ ሂደት አስተዳደርና አገልግሎቱ አሰጣጥ ላይ በሚፈጠረው ከፍተኛ ምክንያት በቃላት ለመግለጽ የሚያዳግቱ በደሎች በሀጃጆች ላይ እየደረሰ እንደሆነ በተከታታይ መረጃ እየደረሰ ነው ተብሏል። የርክክቡ ሂደት ሀጁን ሳያስተጓጉል እንዲከናወን ባንኮች ጋር በመቀናጀት የሀጅ እንቅስቃሴ እንዳይገድበው በተለይም የውጭ ምንዛሬ ዶላር ማስገኘት ላይ የአዲሱ ጊዜያዊ አመራር አስፈላጊውን ጥረት በማድረግ ላይ ይገኛል። እውነታው ይህ ሆኖ ሳለ የሀጅ መስተንግዶ ጨምሮ የመጅሊስን አጠቃላይ ስራዎች ህጋዊ ርክክብ በወቅቱ ማድረግ ያልቻለውና አስቀድሞ ተገቢውን ዝግጅት ሳያደርግ እጅግ ዝርክርክ አሰራር ላይ የተጣደው ህገወጥ ቡድን ድክመቱን በለውጡ ላይ ለማላከክ የሚያደርገው መፍጨርጨር እጅግ አስተዛዛቢ ከመሆኑም በላይ ሙስሊሙን ለከፍተኛ እንግልት የዳረገበት ሂደት ከተጠያቂነት እንደማያድነው በዚሁ አጋጣሚ አጥብቀን እናስታውቃለን። በመጨረሻ የሀጅ መስተንግዶ ላይ በእስካሁኑ ሂደት በአገር ውስጥ ላይ እየታየ ያለው መዝረክረክ በተለይም በሳውዲ አረቢያ ላይ ሊገጥሙ የሚችለው የሁጃጆች እንግልት የባሰ ሊሆን እንደሚችል ከፍተኛ ስጋት ያለ ሲሆን ተጓዦች በዚህ ረገድ አስፈላጊውን ጥንቃቄ እንዲያደርጉ ከወዲሁ እንጠቁማለን ሲል መረጃውን አስነብቧል። የስፖርት ውርርድ ወይም betting እንዲታገድ እየሰራው ነው ሲል የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። የስፖርት ውርርድ ወይም betting እንዲታገድ በትኩረት እየሰራ እንደሚገኝ የሴቶችና ማህበራዊ ጉዳዮች ሚኒስቴር ነው ያስታወቀው። ታዳጊዎችና ወጣቶች ስብዕና ግንባታ እንዲሁም በተለያየ መንገድ ከሚያስከትላቸው ኢኮኖሚያዊና ማህበራዊ ቀውሶች አንጻር ዘርፉ ሊታገድ ይገባል በሚል በትኩረት እየሰራ እንደሚገኝ በሚኒስቴር የወጣቶች ስብዕና ልማት ዳይሬክቶሬት ተወካይ አቶ አበበ ሃይማኖት በተለይ ለቢቢሲ ሳይበር ሚዲያ ገልጿል። የስፖርት ውርርድ ማስቆም የተለያዩ ንቅናቄ ውይይት መድረኮች ተዘጋጅተው ሲካሄድ መቆየታቸው የገለጹት ኃላፊው አሁን ላይ በተለያዩ ምክንያቶች መሰል ምክክር መድረኮች በበቂ መጠን እየተካሄደ እንደማይገኝ ተናግረዋል። በተለይ በተለያየ ጊዜ በሚኒስቴር መስሪያ ቤት የተዘጋጁ የዳሰሳ ጥናቶች የስፖርት ውርርድ ለወጣቱና ለታዳጊው ዘርፈ ብዙ አደጋ የደቀነ መሆኑን ያመላከቱት ናቸው ያሉት ኃላፊው ዘርፉ ተጨባጭ ችግር የሚፈጥር መሆኑን ገምግመናል ብለዋል። የስፖርት ውርርድ ቁማር ነው ብለን እንቅስቃሴ ጀምረናል። ቁማር የሚባለው ነገር ግን በራሱ ዘርፈ ብዙ ችግሮች የሚያስከትል ጉዳይ ነው ብለዋል። ቁማር ታዳጊዎችንም ይሁን አዋቂዎች ሰዎችን ወዳልተፈለገ መንገድ ሊወስድ የሚችል ማህበራዊ ቀውስ ነው የሚሉት ኃላፊው ማንኛውም ሰው ሰርቶ የመለወጥ እሳቤውን የሚያቀጭጭ ቤተሰብን ጭምር ወደ መበተን ሊያደርስ የሚችል ጉዳይ እንደሆንም ገልጸዋል። እንደ ኃላፊው ገለጻ ወጣቶችና ታዳጊዎች ለ betting ውርርድ ሲሉ ያላቸውን ነገር ሙሉ እስከ ማውጣት እንደሚደርሱ ጠቅሰው ወጣቶች ስራን ከመስራት ይልቅ በአቋራጭ መክበር እንዲያስቡ በማድረግ ምርትና ምርታማነት የሚቀንስ ተግባር መሆኑን ተናግረዋል። ዘርፉ በስነ ልቦና ረገድም ለጭንቀት፣ ለድብርት ብሎም ራስን እስከ ማጥፋት የሚዳርግ ችግር የሚያስከትል በመሆኑም የሚመለከተው አካል በጊዜ እርምጃ መውሰድ አለበትም ብለዋል። ከዚህ ጋር ተያይዞ ሚኒስቴር መስሪያ ቤቱ መሰል የስራ ዘርፎች እንደሰራ መታየት እንደሌለባቸውና ከደቀኑት ፈርጀ ብዙ አደጋ አንጻር ሊታገድ ይገባል በሚል ለሚመለከታቸው አካላት የማሳወቅ ስራ እየሰራ እንደሚገኝ ኃላፊው ተናግረዋል። ተቋሙ በተሰጠው ኃላፊነት መሰረት መድረኮችን በማዘጋጀት ፍቃድ ለሚሰጡ ንግድ ሚኒስቴር እና የብሔራዊ ሎተሪ አስተዳደር ተቋማት አስፈላጊውን የግንዛቤና የማሳወቅ ስራ መስራቱን የገለጹት ኃላፊው እነዚሁ ባለድርሻ አካላት የበኩላቸውን አስተዋጽኦ ላለማድረጋቸው ለውሳኔው መዘግየት ዋነኛ ምክንያት መሆኑን ገልጸዋል። ወደ ውጭ መረጃዎቻችን ስናልፍ ሩሲያ የምግብ እህሎች ለዓለም ገበያ እንዳይላክ መከልከሏ እውነተኛ የጦር ወንጀል ነው ሲሉ የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ከፍተኛ ተወካይ ተናገሩ። የአውሮፓ ሕብረት ሩሲያ የምግብ አቅርቦትን እንደ ድብቅ ሚሳኤል እየተጠቀመች ነው በሚል በተለያዩ ጊዜያት ሲከስ መቆየቱም ይታወሳል። በዚህም መሰረት የአውሮፓ የውጭ ጉዳይ ሚኒስትሮች ስብሰባ ላይ የጉዳዩን አሳሳቢነት ያነሱት የአውሮፓ ሕብረት የውጭ ጉዳይ ፖሊሲ ከፍተኛ ተወካይ ጆሴፍ ቦረል ሩሲያ በጣም አስፈላጊ የሆኑን እህል ከዩክሬን ወደ ውጭ እንዳይላክ ማድረጓን የምትቀጥል ከሆነ ተጠያቂ መሆን አለባት ማለታቸውን ዘ ቴሌግራፍ ዘግቧል። በሌሎች የዓለም ክፍሎች ላይ ሰዎች በረሃብ እየተሰቃዩ ባለበት ወቅት በሚሊዮን የሚቆጠሩ ቶን ስንዴዎች በዩክሬን ውስጥ ተዘግተው እንደሚቆዩ ማሰብ እጅግ ከባድ ነው ያሉት ቦሬል ድርጊቱ የጦር ወንጀል ነው ብለዋል። ሩሲያ የዩክሬን ወደቦችን ክፍት እንድታደርግ እንጠይቃለን ሲሉም አክለው ከፍተኛ ተወካዩ ተናግሯል። ሩሲያ የምግብ አቅርቦትን እንደ ድብቅ ሚሳይል እየተጠቀመችበት ነው ሲሉ አውሮፓ ሕብረት ምክር ፕሬዚዳንት ቻርለስ ሚሼል በቅርቡ በኒውዮርክ በተካሄደው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ መናገራቸውም ይታወሳል። ሚሼል የሚያሳዝነው ሩሲያ የጀመረችው ጦርነት በመላው ዓለም የተዛመተ መሆኑ ነው። የምግብ ዋጋ እጅጉ እንዲንር በማድረግ ለዚህ ሁሉ ቀውስ ተጠያቂ ሩሲያ መሆኗ ሊታወቅ ይገባል ሲሉም ዜናው ያትታል።